ሰላም እንደምን አላችሁ ውድ የፈታ ዴይሊ ወዳጆች፣ ወቅታዊና አንገብጋቢ የሀገር መረጃዎችን እየያዘች ወደ እናንተ የምትደርሰው የትኩስ መረጃ ማዕዳችን እነሆ ተዘጋጅታለች። በቅድሚያ የያዝናቸውን መረጃዎች ርዕሶችን ጠቁማችሁ፣ ቦሌ ቡልቡላ በተደራጁ ወጣቶች ሰላም አጥቷል። አቶ ጌታቸው ለዶክተር አብይ መንገዱን ጨርቅ ያድርግላቸው ብለዋል። ኤርትራውያኑ የዩኒቨርሲቲ ተማሪዎች ስለ አማራ ሕዝብ መሰከሩ። ምክትል ርዕሰ መስተዳደሩ የኮንታው የመሬት ናዳ ተጎጂ ቤተሰቦችን አጽናኑ። የኢትዮጵያ ደህንነት ሰራተኞች ውሸትን የሚለይ መሳሪያ ሊተገበርባቸው ነው። እነዚህን ጉዳዮች ቀጥሎ በዝርዝር እናቀርባለንና አብራችሁን ቆዩ። ቦሌ ቡልቡላ በተደራጁ ወጣቶች ሰላም አጥቷል። ካሳለፍነው ሳምንት ወዲህ በለቡ፣ ጀሞ፣ አስኮ፣ በአቃቂ ክፍለ ከተማ የተለያዩ አካባቢዎች፣ ኮዬ ፈጬና በአጠቃላይ በአዲስ አበባ ዙሪያ በተደራጁ ወጣቶች ምክንያት ሰላም ደፍርሷል። ህብረተሰቡም ስጋት ውስጥ ወድቋል። የተደራጁ ወጣቶች ከየት መጡ ሳይባል መንገድ ይዘጋሉ፣ የጥላቻ ንግግሮችን በአደባባይ ያስተላልፋሉ፣ የተለያዩ መሳሪያዎችን በመጠቀም ዜጎችን ያስፈራራሉ፣ ንብረትም ያወደሙ እንዳልጠፉ ለማወቅ ተችሏል። በማህበራዊ ድረገጾች ደግሞ መንገድ በድንጋይ ከመዝጋት ጀምሮ የተለያዩ የድርጅቶችን ማስታወቂያዎችና አርማዎችን ሲያወርዱ፣ መንገድ ዘግተው በርካታ ህገወጥ ድርጊቶችን ሲፈጽሙ ተስተውሏል። የደንብ ልብስ የለበሱ የጸጥታ አካላት ህግ ከማስከበር ይልቅ ቆመው ሲታዘቡ ታይተዋል። ጉዳዩ በጊዜ ካልተቀረፈ ስጋቱ ወደ መሃል ከተማ የማይመጣበት ምክንያት የለምና ቆሞ ከመታዘብ ውጪ የጸጥታ ኃይሎች ህግ እንዲያስከብሩ የየአካባቢው ነዋሪዎች ሀሳባቸውን ሲሰነዝሩ ቆይተዋል። በአዲስ አበባ አካባቢ የተፈጠረው የሰላም እጦትም አሁንም ቀጥሏል። ቦሌ ቡልቡላ አካባቢ ከሰዓታት በፊት የጸጥታ ችግር እንደተፈጠረ በአካባቢው የሚገኙ እማኞች ጠቁመዋል። ተደጋጋሚ የተኩስ ድምፅ እየሰሙም እንደሆነ ተናግረዋል። የሚመለከተው የመንግስት አካል ትኩረት እንዲሰጥም አሳስበዋል። የጸጥታ ችግሩ መነሻ ምን እንደሆነ እንደማያውቁ የተናገሩት በአካባቢው የሚኖሩ እማኞች ተደጋጋሚ የተኩስ ድምፅ እየሰሙ እንደሆነ፣ ወጣቶች ተደራጅተውና ዱላ ይዘው ሲንቀሳቀሱ እንደተመለከቱ፣ የጸጥታ ኃይሎች ሁኔታውን ለመቆጣጠር በአካባቢው እንደተሰማሩ እንዲሁም የአምቡላንስ ድምፅ በአካባቢው እንደሚሰማ ገልጸዋል። በቦታው የነበረ አንድ እማኝ እንደሚለው ቦሌ ቡልቡላ አካባቢ ነው ያለሁት። አሁን ባንኮች ሁሉ ዝግ ናቸው። ከሰዓት በፊት የተፈጠረው የጸጥታ ችግር ሙሉ በሙሉ አልተቀረፈም። ጉዳት የደረሰባቸው አካላት በአምቡላንስ ሲወሰዱም ነበር። አሁን ላይ በአካባቢው የአዲስ አበባ ፖሊስና ፌዴራሎች አሉ ብሏል። ይህን ጉዳይ በተመለከተ ዓለም አቀፉ ጋዜጠኛ ኤልያስ መሰረት የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ሰሞኑን በአዲስ አበባና ዙሪያዋ ስለተከሰቱ ችግሮች በስልክ አናግሯቸው የሰጡት አስተያየት እንዲህ የሚል ነበር። ምንም ነገር የለም። የሆኑ ሰዎች ኮዬ ፈጬ ትናንት ተጣልተው ነበር። በዚህ ምክንያት የተፈጠረ ነገር ነው እንጂ ሌላ የጎላ ነገር የለም። ቦሌ ቡልቡላ ላይ ደግሞ የሆኑ ሰዎች መያዝ አለመያዝ ጉዳይ ነበር። በዛ ምክንያት ጥይት ተተኩሶ ነበር። አቃቂ ግን ምንም የለም። ነዋሪዎች ግን ችግሩ ከዚህ የባሰ እንደሆነና በተለይ በቦሌ ቡልቡላና አቃቂ ከፍተኛ ችግር እንደነበር ተናግረዋል። የፖሊስ ኮሚሽኑ መግለጫ የሚያሳፍርና ኃላፊነት የጎደለው መግለጫ ነው። ይሄ ማድበስበስ ማንንም አይጠቅምም። ቦሌ ቡልቡላ ነበርኩ። Almost ወደ 4 ሰዓት ከ10 ገደማ ወጣቶቹ መንገድ ዘግተው እየጨፈሩ ቀበሌ ወደሚባለው ቦታ እየሄዱ ነበር ሲሉ አንድ እማኝ የፖሊስ ኮሚሽኑን መግለጫ ተችተዋል። አቶ ጌታቸው ረዳ ለዶክተር አብይ መንገዱን ጨርቅ ያርግላቸው ብለዋል። የህወሓቱ ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ሰሞኑ ብርቱ ውዝግብ ያስነሳው የህወሓት መግለጫ ከመውጣቱም በፊት የውህደቱን ጉዳይ በግልጽ አማርኛ ሲወርፉት ቆይተዋል። አሁንም እንደተናገሩት ህወሓት አይዋሃድም፣ ይሄ ምንም ይቅርታ አያስፈልገውም። ሊቀመንበሩ እንደሚሉት የግድ አደርጋለሁ ካሉና ከተሳካላቸው መንገዱን ጨርቅ ያርግላቸው በማለት ለትግራይ ሚዲያ ሃውስ ተናግረዋል። ከዚህ በተጨማሪም ኢህአዴግ የግድ ለውጥ ማድረግ ነበረበት፣ ቀድመን የተነጋገርንበት ነበር። ለውጡ ወደ ኋላ ተመልሷል ብቻ ሳይሆን መንገዱን ስቶ ለሀገሪቱም አደጋ ጋርጧል። ትግራዋይነት እንርሳ፣ አማራነት እንርሳ፣ ኦሮሞነት እንርሳ፣ ኢትዮጵያዊነት ብቻ ነው የሚያዋጣን ብለው የሚያምኑ የዋሃን ናቸው። ህወሓት አይዋሃድም፣ ይሄ ምንም ይቅርታ አያስፈልገውም። ሊቀመንበሩ እንደሚሉት የግድ አደርጋለሁ ካሉና ከተሳካላቸው መንገዱን ጨርቅ ያድርግላቸው። ትግራይን ለማስተዳደር የሚፈልጉና ለመላክ የተዘጋጁ አዲስ አበባ የሚኖሩ ሰዎች አሉ። ኢትዮጵያ ለውጭ ጨረታ የቀረበች ሀገር መስላለች። የትግራይ ህዝብ ጥቅም በእንደዚህ አይነት ሰርከስ መመለስ አይቻልም። ኢትዮጵያን ማዳን ካለብን እውነት እናውራ። የኢትዮጵያ ህዝብ የምር ለውጥ ይፈልጋል። የመበለቶች ተረት በማውራት የኢትዮጵያ ችግር ሊፈታ አይችልም። ሌብነት institutionalize እስከሚመስል ድረስ ከፍተኛ ምዝመራ የሚካሄድበት፣ በደም የተጨማለቁ ሰዎች እንደፈለጉ የሚፈነጩበት ሀገር ነው የሆነው በማለት ተናግረዋል። ኤርትራውያኑ የዩኒቨርሲቲ ተማሪዎች ስለ አማራ ህዝብ መሰከሩ።
ከሰሞኑ የትግራይ ክልል አዲስ ገቢ የዩኒቨርሲቲ ተማሪዎቼን ወደ አማራ ክልል አልልክም የሚል በብዙዎች የትችት ማረፊያ የሆነ መግለጫ ማውጣቱን ተከትሎ በአማራ ክልል ትምህርታቸውን እየተከታተሉ የሚገኙ ኤርትራውያን ተማሪዎች የአማራ ሕዝብ የትግራይ ወንድምና እህቶቹን ይቅርና ድንበር አቋርጦ የሚመጡትን ተቀብሎ የሚያስተናግድ ነው የሚል ምስክርነታቸውን ሰጥተዋል። ከትግራይ ክልል የመጡ የደብረ ብርሃን ዩኒቨርሲቲ ተማሪዎችም የአማራ ሕዝብ ሰላም ወዳድና አቃፊ መሆኑን ተናግረዋል። ሕይወት አለፎምና ትርሃስ ገብረ እግዚአብሔር የደብረ ብርሃን ዩኒቨርሲቲ ተማሪዎች ናቸው። ባለፉት 3 ዓመታት በዩኒቨርሲቲውና በአካባቢው በነበራቸው ቆይታ ምንም የደህንነት ስጋት እንዳላጋጠማቸው ለአብመድ ተናግረዋል። ለተግባር ልምምድ በአማራ ክልል የተለያዩ አካባቢዎች ተንቀሳቅሰው እንደነበር የተናገሩት ተማሪዎቹ በቆይታቸው የአማራ ሕዝብ ሰላም ወዳድና እንግዳ ተቀባይ መሆኑን እንደታዘቡ ነው ያረጋገጡት። ከኤርትራ የትምህርት ዕድል አግኝተው ወደ ደብረ ብርሃን ዩኒቨርሲቲ የመጡት ሄርሞን ገዛኢና ክብሮም አክሊሉ በነ ሕይወት ሐሳብ ይስማማሉ። የአማራ ሕዝብ በኢትዮጵያዊነት የሚያምን አቃፊ ነው። ከሕዝቡ የስነ ልቦና ውቅር ውጭ የሚሰራጨው የተሳሳተ ትርክት ተገቢ አለመሆኑንም ተናግረዋል። የትግራይ ክልል መንግስት በአማራ ክልል ውስጥ ባሉ ዩኒቨርሲቲዎች የተመደቡ የመጀመሪያ ዓመት ተማሪዎችን አልልክም ሲል ያወጣው አቋም ከነባራዊ እውነታው ጋር የሚጋጭና በህዝቦች አብሮነት ላይ የተሳሳተ ስጋት የሚፈጥር እንደሆነም ነው የተናገሩት። እውነታው የአማራ ህዝብ የትግራይ ወንድምና እህቶቹን ይቅርና ድንበር አቋርጦ የሚመጡትን ተቀብሎ የሚያስተናግድ ሆኖ እያለ ተማሪዎች ወደ ሌላኛው የሀገራቸው ክፍል ሄደው እንዳይማሩ ስጋት ውስጥ መክተቱ ተገቢነት እንደሌለው አስተያየት ሰጥተዋል። በደብረ ብርሃን ዩኒቨርሲቲ የህዝብ ግንኙነት ዳይሬክተር አህመድ መሐመድ ከመላ ሀገሪቱ የተመደቡ አዲስና ነባር ተማሪዎችን ተቀብለን እያስተናገድን ነው ብለዋል። በትምህርት ዘመኑ ከትግራይ ክልል 45 አዲስ ገቢ ተማሪዎችን መዝግበው እያስተማሩ እንደሆነም ነው አቶ አህመድ የገለጹት። ይህም የአማራን ህዝብ ተቻችሎ የመኖር እሴት ጥላሸት ለመቀባት የሚደረገው ሙከራ ፍሬ አለማፍራቱን ማሳያ እንደሆነ የተናገሩት የህዝብ ግንኙነት ዳይሬክተሩ ወደ ዩኒቨርሲቲው ልጆቻቸውን የላኩ የትግራይም ይሁን የሌሎች አካባቢ ወላጆች ስጋት ውስጥ እንዳይገቡ መልእክት አስተላልፈዋል። የኢትዮጵያ ደህንነት ሰራተኞች ውሸትን የሚለይ መሳሪያ ሊተገበርባቸው ነው። ፖሊግራፍ ወይም በተለምዶ ውሸት መለያ መሳሪያ በሚል ስያሜ የሚታወቀው የምርመራ ቴክኒክ የተመርማሪውን ሰው የልብ ምት፣ አተነፋፈስ፣ የደም ግፊትና ሌሎችንም አካላዊ ለውጦች በመመዝገብና በመተንተን ግለሰቡ የተናገረውን ነገር እውነትነት ለማጣራት የሚያግዝ ዘዴ ነው። የውጭ አገራት የደህንነትና የምርመራ ተቋማትም ለረጅም ጊዜ ይህን ስልት ሲጠቀሙት ቆይተዋል። በብሔራዊ መረጃና ደህንነት አገልግሎት የሚቀጠሩም ሆነ የሚመደቡ ሰራተኞች በተቋም ላይ የደህንነት ስጋት ወይም አደጋ አለማስከተላቸው ሲታመንበት ብቻ እንዲቀጠሩ ወይም እንዲመደቡ የሚያስገድድና ይህንንም ተግባራዊ ለማድረግ በፖሊግራፍ ቴክኖሎጂ የተደገፈ ምርመራ ሊደረግባቸው እንደሚችል ተገልጿል። ሪፖርተር በብሔራዊ መረጃና ደህንነት አገልግሎት ላይ የተጀመረውን ሪፎርም አስመልክቶ ከታማኝ ምንጮች ያገኘሁት እንደሚለው መረጃ ሪፎርሙ ተጠናቆ ተግባራዊ መደረግ ሲጀምር በተቋሙ የሚቀጠሩም ሆነ የሚመደቡ ሰራተኞች ላይ ጥብቅ የደህንነት ማጣራት ይደረጋል። የደህንነት ማጣራት ሂደቱን ውጤታማ ለማድረግም የፖሊግራፍ ምርመራ ጥቅም ላይ እንደሚውል ለማወቅ ተችሏል። የፖሊግራፍ ምርመራ ሐሰተኛ መረጃን ለመለየት የሚረዳ ቴክኖሎጂ ሲሆን በዚህ ምርመራ ውስጥ የሚያልፉ ግለሰቦች ለሚቀርቡላቸው ጥያቄዎች ምላሽ በሚሰጡበት ወቅት የሚስተዋልባቸውን አካላዊና ስሜታዊ ለውጦችን የምርመራ መሳሪያው በመመዝገብና በመተንተን የሰጡት መረጃ ሐሰተኛ መሆን አለመሆኑን ለመለየት የሚረዳ ነው። በዚህ ምርመራ ውስጥ የሚያልፉ ግለሰቦች ለሚቀርቡላቸው ጥያቄዎች ምላሽ በሚሰጡበት ወቅት ሊኖር የሚችልን በአይን የማይታይ ስሜታዊና አካላዊ ለውጥ ለአብነት ያህል የልብ ምት ፍጥነት መጨመርን፣ የደም ግፊትና የአተነፋፈስ ሁኔታዎችን በመመዝገብና ለውጡን በመተንተን የሰጡት መረጃ ሐሰት መሆን አለመሆኑ እንደሚለይ የተገኘው መረጃ ያመላክታል። ይህ ቴክኖሎጂ በበርካታ የዓለም ሀገሮች ጥቅም ላይ የዋለ በመሆኑ በተለይ በርካታ የአሜሪካ መንግስት ተቋማት እንደሚገለገሉበት መረጃዎች ያመለክታሉ። በአሜሪካ ቴክኖሎጂውን ከሚጠቀሙ ተቋማት መካከል የአገሪቱ የአየር ኃይል፣ የመከላከያ ኢንተለጀንስ ደህንነት ኤጀንሲ፣ ሴክሬት ሰርቪስ፣ ሲአይኤ፣ ኤፍቢአይ እና የኢነርጂ መስሪያ ቤቱ ይገኙበታል። በደህንነት ተቋም ሰራተኞች ላይ የሚደረገው የደህንነት ማጣራት ትኩረት የሚያደርገው የወንጀል ሪከርድና የፋይናንስ ሪከርድ፣ ግለሰባዊ መረጃዎችን ለማግኘት ነው። በዚህም የግለሰቡን የደህንነት ስጋት ለመለየት ያለመ ነው። በተጨማሪም በሰራተኛው ለሚያዝ የኃላፊነት ቦታ የሚያስፈልገውን ታማኝነት ለማረጋገጥ የደህንነት ማጣራት እንደሚደረግ ከምንጮች ለመረዳት ተችሏል። በተፈጥሮ በታደለችው ልዩ ውበት የምትታወቀው ኮንታ በቅርቡ አንድ አሳዛኝ አደጋ አስተናግዳ ነበር። በዚህ ድንገተኛ የመሬት መንሸራተት መላ ቤተሰቦች ባላሰቡበት በአፈር ተውጠው ሕይወታቸውን አጥተዋል።
የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳውና የክልሉ ከፍተኛ አመራሮች በኮንታ ልዩ ወረዳ በተከሰተ የመሬት መንሸራተት አደጋ የደረሰውን ጉዳት አስመልክቶ በልዩ ወረዳው ተገኝተው የሟች ቤተሰቦችን አጽናንተዋል። በልዩ ወረዳው በአመያ 03 ዱካ ዛሌ መድኃኔዓለም ቤተክርስቲያን በተባለ አካባቢ ጥቅምት 2 ቀን 2012 ዓ.ም በተከሰተ የመሬት መንሸራተት አደጋ የ22 ሰዎች ሕይወት ማለፉ ይታወሳል። በልዩ ወረዳው ከነሐሴ 4 ቀን 2011 ዓ.ም እስከ ጥቅምት 2 ቀን 2012 ዓ.ም በደረሰ የመሬት መንሸራተት አደጋ በጥቅሉ የ25 ሰዎች ሕይወት ሲያልፍ 481 አባወራዎች ከመኖሪያ አካባቢያቸው ተፈናቅለዋል። 770 የቤተሰብ አባላት ደግሞ በተለያዩ ተቋማት ተጠልለዋል። በአደጋው 115 መኖሪያ ቤቶች የፈረሱ ሲሆን በደረሱ ሰብሎች ላይም ጉዳት መድረሱን ከርዕሰ መስተዳደሩ ፕሬስ ሴክሬታሪያት የተገኘ መረጃ አመልክቷል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ ያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።